እግዚአብሔር ይመስገን። ስለዚህ ሶስት ስም የሚባለው ነገር ዝም ብሎ ማስረጃ ቢስ የሆነ ነገር ነው ማለት ነው። ስለዚህ በሁለተኛ ደረጃ ማየት ያለብን ምንድነው? ስም ነው የተባለው። አንድ ስም ነው። እግዚአብሔር ይመስገን። እነዚህ አብ፣ ወልድ፣ መንፈስ ቅዱስ የምንላቸው ደግሞ የተጽኦ ወይም የመጠሪያ ስሞች አይደሉም። እግዚአብሔር ይመስገን። የመጠሪያ ስም አይደሉም። ለምሳሌ በሉቃስ ወንጌል ላይ ምዕራፍ 1 ብናይ ልጁ ሲወለድ ወልድ ነው ይለዋል። ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ ይላል። እግዚአብሔር ይመስገን። ልጅ ነው የሚወለደው፣ ስሙን ግን ኢየሱስ ትየዋለሽ ነው የሚለው እንጂ ስሙን ወልድ ትየዋለሽ አይደለም የሚለው። እግዚአብሔር ይመስገን። ወልድ የተወለደ መሆኑን የሚገልጽ ነው እንጂ ስሙ አይደለም። ስሙን ኢየሱስ ትየዋለሽ ነው የተባለው። እግዚአብሔር የተባረከ። ስለዚህ አንድ ስም አለ። ያ ስም የአብ የወልድ የመንፈስ ቅዱስ ስም ነው። አንድ የመጠሪያ ስም ወይም የተጽኦ ስም ያልሆነ ነገር ላይ ስም የሚባል ነገር ሲጨመር ወዲያውኑ ያ ነገር ወደ ምንድነው የሚያመለክተው? የዛ ስም የመጠሪያ ወይም የተጽኦ ስሙን እንድንፈልግ ነው የሚያደርገን። ለምሳሌ መጽሐፍ ቅዱስ የጌታን ስም የሚጠራ ይድናል ይላል። ጌታ የተጽኦ ስም አይደለም። ጌታ የማዕረግ ስም ነው። ማዕረግ ነው። ጌታ ጌታ ነው፣ ገዢ ነው ማለት ማዕረግ ነው። የጌታን ስም የሚጠራ ካለ ያ ጌታ ምን አለው ማለት ነው? የተጽኦ ስም ወይም የመጠሪያ ስም አለው ማለት ነው። ማን ነው የጌታን ስም የሚጠራ ሁሉ ይድናል ስለሆነ የሚያድነው የጌታ ስም ማን ነው ስትሉት ሁሉም ኢየሱስ ነው ኢየሱስ ነው ይላል። አይ ለምን የሚያድነው የጌታ ስም የጌታ ስም ነው አትልም? መልሰን አይ ጌታማ ስም እኮ የሚላለው እኮ ይላል። አይ ጌታ በል ሳይሆን የጌታን ስም ነው እኮ የሚለው። ስለ ስም ካለ የግዴታ አንድ መጠሪያ አለው ማለት ነው ይላል። አሃ ታዲያ እኮ ይሄ እኮ አንዳንዴ አይደለም እኮ ይሄ እንዲህም መስራት ያለበት ሁሉ ቦታ ነው መሆን ያለበት። Double standard መሆን የለበትም። እንግዳው አብ ወልድ መንፈስ ቅዱስም ላይ እኮ ስም የሚል ቃል አለ። ስም ከተጠቀሰ መጠሪያው ማን ነው? የአብ የወልድ የመንፈስ ቅዱስ የተጽኦ ስም ማን ነው ብሎ መጠየቅ አለበት እንጂ ዝም ብሎ መልሶ አብ ወልድ መንፈስ ቅዱስ ማለት የለበትም። ወይ ደግሞ የጌታ ስም የሚጠራ ይድናል ሲል እንደዛው በቃ የጌታ ስም እያላችሁ ጥሩ። አንድ ማንንም ሰው ወስዳችሁ አባት፣ ሁሉም ሰው አባት አለው። የአባትን ስም ተብሎ ከተጠየቀ መልሶ የአባቴ ስምማ የአባቴ ስም ነው ብሎ አይመልስም። ስም ባልሆነ ነገር ላይ አባት የተጽኦ ስም ስላልሆነ ስም የሚል ቃል ሲጨመርበት የግዴታ የዛን አባት የሚለውን የክብር ቃል መጠሪያ ያስገድዳል። ስለዚህ እኔ የአባትን ስም ስጠየቅ መልሴ የአባቴ ስም ሳይሆን ምለው የአባቴን የተጽኦ ስሙን እንድናገር እገደዳለሁ ማለት ነው። የተጽኦ ስም ላይ ግን ሲጨመር አይቀይርም። የተጽኦ ስም ላይ አይቀይርም። እግዚአብሔር ይመስገን። አሁን የኔ ስም በረከት ነው። የበረከትን ስም ንገረኝ ብባል የበረከት ስም መልሶ በረከት ነው የሚሆነው፣ አይቀይርም። ምክንያቱም በረከት የተጽኦ ስም ስለሆነ የበረከት ስም ማን ነው ቢባል የበረከት ስም መልሶ በረከትን ነው የሚያመጣው። እግዚአብሔር ስም ያልሆነ ነገር ላይ ግን የተጽኦ ስም ያልሆነ ነገር ላይ ግን ስም ሲጨመርበት የግዴታ የዛን የተጽኦ የዛን ስም የተጨመረበትን የክብር ስም የተጽኦ ስሙን እንድናመጣ ያስገድዳል ማለት ነው። ስለዚህ የጌታ ስም ማን ነው ሲባል ጌታ የሚለው የተጽኦ ስም ስላልሆነ የግዴታ ኢየሱስ ወደሚለው እንሄዳለን ማለት ነው። የአብ የወልድ መንፈስ ቅዱስ ስም ማን ነው ስንባል አብ ወልድ መንፈስ ቅዱስ የተጽኦ ስም ስላልሆነ ማን ነው የአብ ወልድ መንፈስ ቅዱስ ስም የግዴታ ማወቅ ያስፈልጋል ማለት ነው። ያንን የሚነግረን ማን ነው? እግዚአብሔር ይመስገን። ለምሳሌ በማርቆስ ወንጌል ምዕራፍ 16 ላይ ምን ይላል? ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜም አጋንንትን ያወጣሉ ይላል። በየትኛው ስም? የክብር ስም አለው፣ የተጽኦ ስም አለው። እግዚአብሔር ይመስገን። በየትኛው ስም ነው የሚለው ማን ነው የሚያረጋግጥልን? ሐዋርያቶቹ ናቸው። ሐዋርያቶቹ በስሜ አጋንንት ያወጣሉ ሲል በየትኛው ስሙ ነው አጋንንት ያወጡ? በተጽኦ ስሙ ነው ወይስ በክብር ስሙ የሚለውን ሐዋርያት ሥራ ምዕራፍ 16 ላይ ስትሄዱ ሐዋርያቶች አጋንንት ገጠማቸው በአንድ ወቅት። ስለዚህ ያን አጋንንት ሲያወጡ በኢየሱስ ስም እናዛለን ውጣ አሉ። አሃ፣ ስለዚህ አጋንንት የማውጫ የተባለው ስም ማን ነው ማለት ነው? ኢየሱስ ነው የሚለውን አገኘ ነው። ልክ እንደዛው የአብ ወልድ መንፈስ ቅዱስ የተጽኦ ስም ማን ነው የሚለውን ነገር አሁንም ልክ አጋንንት ማውጫውን በምን አወቃችሁ ኢየሱስ መሆኑን አጋንንት የማውጫው ስም ስንል እሱማ ሐዋርያቶቹ እኮ አውጥተው አሳዩን ይላሉ። ሐዋርያቶቹ እኮ አጋንንት አውጥተው ያ ስም ኢየሱስ መሆኑን አሳዩን። አሃ፣ ስለዚህ ያወቃችሁት አጋንንት ሐዋርያቶቹ እንዴት እንዳወጡ ሄዳችሁ በማየት ነው ያወቃችሁት እንጂ መጽሐፍ ቅዱስ ውስጥ አንድም ቦታ ላይ ኢየሱስ ኢየሱስ በሚባለው ስሜ ነው አጋንንት የሚወጣው ብሎ ያዘዘበት ቦታ የለም፣ የለም፣ አላዘዘም። ኢየሱስ በስሜ አጋንንት ያወጣሉ አለ እንጂ ያ አጋንንት የሚወጣበት ስም ኢየሱስ ነው አላለም፣ አላለም። ያንን ያወቅነው በማን ነው? በሐዋርያቶቹ ነው። ሐዋርያቶቹ ሲያወጡ አየናቸው። ስለዚህ ምን አወቅን ማለት ነው? ያ ኢየሱስ በስሜ አጋንንት ታወጣላችሁ ብሎ ያለበት ስሙ ኢየሱስ መሆኑን አወቅን፣ ሐዋርያቶቹ ስላወጡ። እነሱንም ስትጠይቋቸው በምን አወቃችሁ አሁን በኢየሱስ ስም ለምን አጋንንት ታወጣላችሁ ሲባል አይ በስሜ አጋንንት አውጡ ብሏል። በየትኛው ስሙ በምን አወቃችሁ? ሐዋርያቶቹ እኮ ሲያወጡ አሳዩን። አሳዩአቸው። በዛ ነው ያወቃችሁት። አዎ በጣም ጥሩ። የአብ ወልድ መንፈስ ቅዱስ ማን ብሎ አጠመቁ ሐዋርያቶቹ? ሐዋርያቶቹማ ሲያጠምቁ ያየነው በኢየሱስ ስም ነው። በቃ አጋንንት በማን እንደሚወጣ ሐዋርያቶቹ ሲያወጡ አይቼ ነው ያ ስም ኢየሱስ መሆኑን አወቁ ካልክ የአብ የወልድ የመንፈስ ቅዱስ የተጽኦ ስም ማን መሆኑን ለማወቅ ሐዋርያቶቹ ማን ብለው እንዳጠመቁ ማወቅ ነው እንጂ ለዚህኛው ከሐዋርያቶቹ አየን ብለህ ለዚህኛው ደግሞ ከራስህ ልትሆን አትችልም። አጋንንት የሚወጣበት ስም ኢየሱስ ክርስቶስ በስሜ ብቻ ብሎ ነው ያዘዘው፣ ግን ያ ስም ማን እንደሆነ ግልጽ አላደረገም። ከሐዋርያቶቹ ነው የተረዳ ነው አሉ። በጣም ጥሩ። ስለዚህ የአብ የወልድ መንፈስ ቅዱስ ስም ተብሎ ያ ስም ማን ነው ብለን ነው ማጥመቅ ያለብን የሚለውም መታየት ያለበት የማን ነው? ሐዋርያቶቹ ማን ብለው አጠመቁ ነው። አጋንንት የሚወጣበት ስም ማን ነው ሲባል አይ ሐዋርያቶቹ ሲያወጡ አሳዩን። የት ቦታ? ሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 16 ጀምሮ ሐዋርያቶቹ አጋንንት በገጠማቸው ጊዜ በኢየሱስ ስም ብለው አወጡ። ስለዚህ ያ ስም ኢየሱስ መሆኑን ሐዋርያቶቹ ራሳቸው አሳዩን። በጣም ጥሩ፣ በጣም ጥሩ። አጋንንት የሚወጣበት ስም ማን መሆኑን በምን አወቅ ሲባል ከሐዋርያቶቹ አይተን ነው ካልክ የአብ የወልድ የመንፈስ ቅዱስ ስም ማን ነው የሚለውን ከሐዋርያቶቹ ለማየት ምንድን ነው የከለከለ? ስለዚህ ይሄም ራሱ መታየት ያለበት ጉዳይ ይሆናል ማለት ነው። እግዚአብሔር የተመሰገነ ይሁን። ሐዋርያቶቹ በተለያየ መንገድ አለማጥመቃቸው የአብ የወልድ መንፈስ ቅዱስም ኢየሱስ መሆኑን ያረጋግጥልናል። ቅድም እንደነገርኳችሁ ሐዋርያቶቹ አይሁድንም አሕዛብንም ያገኙትን ሰማርያ የሚባሉትን የአይሁድና የአሕዛብ ድብልቅ የሚባሉትንም በኢየሱስ ስም ነው ያጠመቁ። እግዚአብሔር ይመስገን። በሐዋርያት ሥራ ምዕራፍ 2 ላይ አሕዛቦች አሉ፣ አይሁዶች አሉ፣ አረባውያን አሉ። እነሱን ሁሉ ነው ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ ብለው ያጠመቋቸው። ጌታ ኢየሱስ ክርስቶስ ይባረክ። ከዛ የሰማርያ ሰዎችን በሐዋርያት ሥራ ምዕራፍ 8 ላይ አጥምቀዋቸዋል። ሰማርያ የሚባሉት የአሕዛብና የአይሁድ ቅልቅል የሆኑ ሰዎች ናቸው። እነሱን በኢየሱስ ስም ነው ያጠመቋቸው። በሐዋርያት ሥራ ምዕራፍ 10 ላይ አሕዛብ የሚባሉትን ሰዎች በጌታ በኢየሱስ ስም ነው ያጠመቋቸው። ስለዚህ ልዩነት አለማድረጋቸው ሐዋርያት ይሄም ምስክር ነው ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። በአምስተኛ ደረጃ ላይ ደግሞ እንግዲህ ጥምቀት አንዲት ብቻ መሆኗ የዚህም ማስረጃ ነው፣ ኤፌሶን መጽሐፍ ምዕራፍ 4 ላይ። ምክንያቱም ለአሕዛብ የሚባል ሌላ፣ ለአይሁድ የሚባል ሌላ የለም።
ሐዋርያቶቹ በኢየሱስ ስም አጥምቀው ከሆነ በቃ አለቀ። አሕዛብም አይሁድም የሚጠመቁት በኢየሱስ ስም ነው። ጌታ ኢየሱስ ክርስቶስ ይመስገን። የተለየነ ማድረግ አይቻልም። ከዚህ ጋር መነሳት ያለበት ነገር ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ከስሞች ሁሉ በላይ የሆነ ስም። አንዳንድ ሰዎች ምን ይላሉ? መጽሐፍ ቅዱስ ላይ በአብ ወልድ መንፈስ ቅዱስም አብ ወልድ መንፈስ ቅዱስም ይልም እንዲህ ካል እያማረጡ ቢጠመቁ ምን ችግር አለበት ደግሞ የሚሉ አለ። እግዚአብሔር ይመስገን። እዚህ ላይ ትልቁ ስህተት ምንድን ነው? ኢየሱስ የሚባለውን ስም የሚያክል ሌላ ስም ማግኘት አለባቸው። በዚህም በዚህም ለማማረጥ። መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ከስሞች ሁሉ በላይ የሆነውን ስም ሰጠው ይላል። ከስሞች ሁሉ በላይ። ይሄ በጣም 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 ወሳኝ ነገር። ኢየሱስ የሚባለው ስም አለ ከሚባሉ ስሞች ሁሉ በላይ ነው። ስለዚህ ኢየሱስ የሚባለው ስም የሚሰራልንን ሊሰራ የሚችል ሌላ ተስተካካይ ወይም ተመጣጣኝ ስም የለም። ካለ በዚህም ብናረገው በዚህም ብናረገው ምንም ችግር የለም ይላል። ነገር ግን ኢየሱስ የሚባለው ስም ወሳኝ ነው። ኃጢአታችሁ ስለ ስሙ ተሰርዮላችኋል ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ። ስለዚህ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ሲል ስንጠመቅ እዛ ኢየሱስ የሚባለውን ስም ስለምንጠቀም ነው ኃጢአት የሚሰረየው። ስለዚህ ነው አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ ኃጢአታችሁ ስለ ስሙ ተሰርዮላችኋል ይላል። ስሙን ይዘን ካልገባን አይሰራም፣ አይሰራም። ስለዚህ እኩል ስም የለም። በዚህም ብናረግ በዚህም ምንም ችግር የለውም እኮ ለምን ነገሩን እናካራለን? እኩል የለማ። በሰማይ በምድር ከምድርም በታች ያለው ሁሉ የሚንበረከክለት ስም ከስሞች ሁሉ በላይ የሆነው ስም ኢየሱስ ይባላል። ይሄ ከስሞች ሁሉ በላይ የሆነው ስም ኢየሱስ ከሆነ ስሙን ብቻ አይደለም ይሄ ነገር የሚወስነው። እችን ነገር የግዴታ ማየት አለብን። ዕብራውያን መጽሐፍ ምዕራፍ 1 ላይ ይሄ ኢየሱስ የሚባለው ስም ከስሞች ሁሉ በላይ ነው ብለን ካመንን የሚያመጣው አንድ መዘዝ አለ። ምንድነው መሰላችሁ? እንደዚህ የሚል ቃል አለ። ጌታ ኢየሱስ ክርስቶስ ይመስገን። እንደዚህ ይላል። ምዕራፍ 1 ዕብራውያን ቁጥር 3 አካባቢ ጀምሬ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል ይላል። ተመልከቱ። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን በዛ በስሙ መጠን ነው የሚበልጣቸው። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል። የሚበልጥ ስም አለው ማለት ከሁሉ ከነኛ ከሚወዳደሩት ካሉት ነገሮች ሁሉ የሚበልጥ ነው ማለት ነው። ኢየሱስ ክርስቶስ ከስሞች ሁሉ በላይ የሆነ ስም አለው ካልን ከስሞች ሁሉ በላይ የሆነው እሱ ስም ያለው ወልድ ነው ካሉ ከአብም ይበልጣል፣ ከመንፈስ ቅዱስም ይበልጣል፣ ሌሎች person ኦች ከሆኑ። ምክንያቱም ከስሞች ሁሉ በላይ የሆነውን ስም የያዘው ነው ከሁሉም ይበልጠው። እግዚአብሔር ይመስገን። ኢየሱስ የሚለውን ስም የወልድ ከሆነ ከስሞች ሁሉ በላይ በሰማይ በምድር ከምድርም በታች ባሉት ሁሉ ከስሞች ሁሉ በላይ የሆነ ስም ከሆነ እሱን የሚያክል እሱን የሚበልጥ ማንነትም የለም። ከሱ የሚበልጥ ስም የለም ካልክ ከሱ የሚበልጥ ማንነትም የለም ማለት ነው። በስሙ ልክ ነው የሚበልጠው። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን ከነርሱ እጅግ ይበልጣል። በዛው መጠን ነው። በስሙ ልቀት መጠን ከነዛ ከስሙ ጋር ከሚወዳደሩትም ይበልጣል።
ማንነቱና ስሙን መለያየት አይቻልም ማለት ነው። ስሙ ይበልጣል ካላችሁ ከሌሎች ነገሮች ሁሉ ይበልጣል ማለት ነው። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ይሄ ኢየሱስ የሚለው ስም የአብ የወልድ መንፈስ ቅዱስ ስም ነው የምንለው አብና መንፈስ ቅዱስን ላለመሳደብ ነው። ኢየሱስ ከስሞች ሁሉ በላይ የሆነ ስም ይዞ ኢየሱስ የሚለው ስም የአብና የመንፈስ ቅዱስ አይደለም ካሉ አብና መንፈስ ቅዱስ ምንም ናቸው ማለት ነው። ምክንያቱም ከስሞች ሁሉ በላይ የሆነውን ስም እሱ ከያዘ ካሉት ማንነቶች ሁሉ የሚበልጠው እሱ ነው ማለት ነው። በስሙ ልክ ነው ማንነቱ የሚወሰነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ከስሞች ሁሉ በላይ የሆነውን ስም ኢየሱስ ነው የያዘው ካልክ በኋላ አብ የሚባል ሌላ ከላይ ያለ ነገር አለ ማለት አይችልም። ከላይ ሊሆን አይችልም። ከስሞች ሁሉ በታች የሆነ ስም ይዞ ከስሙ ሁሉ በላይ የሆነውን ነገር ከሆነው በላይ ሊሆን አይችልም። አብ የሚባል የበላይ የለም። ወልድ የሚባል መንፈስ ቅዱስ የሚባል ሌላ የበላይ ሊኖር አይችልም። ምክንያቱም ከስሞች ሁሉ በላይ የሆነው ስም የያዘው ኢየሱስ ነው ከተባለ ኢየሱስ የሁሉ የበላይ ነው። ከስሞች ሁሉ በላይ ያለው የማንነቶች ሁሉ የበላይ ነው። ስለዚህ አብና መንፈስ ቅዱስን መለያየት የማይችሉበት አንደኛው ምክንያት ምንድነው? ኢየሱስ የሚባለው ስም ከስሞች ሁሉ በላይ በመሆኑ ምክንያት ይሄ እንቅፋት ነው። ከስሞች ሁሉ በላይ የሆነውን ስም ኢየሱስ አድርገህ አብና መንፈስ ቅዱስን ከወልድ መነጠል አትችልም። ከነጠልከው አብና መንፈስ ቅዱስ ገደል እያስገባው መሆኑን ማወቅ አለባቸው ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሌላው አንድ መጥቀስ ያለብኝ ነገር ምንድነው መሰላችሁ? ጥምቀት የሚባለው ነገር ይሄ እንግዲህ አብ ወልድ መንፈስ ቅዱስ የምን ማድረጊያ ነው? በአብ ወልድ መንፈስ ቅዱስ ተጠመቁ ነው ያለው። ስለዚህ የማጥመቂያ ነው። ወደ ማጥመቅ ጉዳይ ላይ በምንመጣበት ጊዜ ጌታ ኢየሱስ ክርስቶስ ይባረክ። ጥምቀት የሚባለው ነገር ቀጥታ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 10 መሰረት ከምን ጋር ይገናኛል? ከእስራኤላውያን ከኤርትራ ባህር መውጣት ጋር ይገናኛል። እግዚአብሔር ይመስገን። እኛ አሁን ከክርስቶስ ጋር ለመተባበር ነው የምንጠመቀው። ያ የምን ምሳሌ ነው? በብሉይ ኪዳን ጊዜ ደግሞ እግዚአብሔር የተመሰገነ ይሁን እስራኤላውያን አንደኛ ቆሮንቶስ ምዕራፍ 10 ላይ እንደዚህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አያችሁ፣ ያ ምንድን ነበረ? ጥምቀት ነበር። እግዚአብሔር ይመስገን። ያ በኤርትራ ባህር ሲያልፉ የጥምቀት ምሳሌ ነው የነበረው። በጣም ወሳኝ ነገር። የኤርትራ ባህር ቀልድ አይደለም። ከግብጽ የመውጣታቸው ዋስትና ነው፣ የመጨረሻ ዋስትና ነው። ያችን ባህር ሳይሻገሩ ከግብጽ ወጣን ማለት አይችሉም። ከግብጽ የሚመጣ ኮተት ምናምን በሙሉ የሚቀረው ደግሞ የት ነው? የመጨረሻው መጠናቀቂያ ቦታ የት ነው? ያ ባህር ነው። ስለዚህ ነው ጥምቀት በጣም ወሳኝ ነው የምንለው። ለዛ አንድ ሰው ጥምቀትን አቃለ ከኮተትህ ነፃ መሆን አይቻልም። ስለዚህ ጥምቀትን የሚያቃልሉ ትምህርቶችና የእምነት አስተሳሰቦች በሙሉ ከነ ኮተትህ ከግብጽ ትወጣለህ እንደማለት ነው። አይሆንም፣ አይሆንም። ኮተቱ በሙሉ የመጨረሻው ኮተት ሁሉ ተጠናቆ ተቀብሮ የምትሄደው እዛ ኤርትራ ባህር ላይ ነው። እነ ፈርዖን ከነሰራዊቱ ከነምናምኑ ከነግሳንግሱ የሚጠናቀቀው ኤርትራ ባህር ላይ ነው። ከዛ በኋላ ነው ከበሮውን ይዘህ መጨፈር የምትችለው እንጂ ባህሯን ሳትሻገር የምትጨፈረው ጭፈራ እንትና እስከሚደርስብህ ነው፣ ፈርዖን እስከሚደርስብህ ነው። ፈርዖን ከባህሯ ማለፍ አይችልም። እስከ ባህሯ ግን መምጣቱ አይቀርም። ብዙ የሃይማኖት ትምህርት ቤቶች የተለያየ ትንተና፣ ፍልስፍና፣ የተለያየ አይነት ነገር ያቀርባሉ። እስከ የት ድረስ መሰላችሁ? እስከ ባህሯ ነው። ከባህሯ አያልፉ። ፓ የሚባሉ አስተማሪዎቻቸው የሚገርም እኮ አቤት ወንጌላዊ እንትና የሚያስተምረው ትምህርት በለው በለው የሚባለው በሙሉ እስከ ባህር ድረስ ነው። ከባህር የሚያልፍ አስተማሪ እስከ ዛሬ እኔ አይቼ አላውቅም። እዚህ እውነት ላይ ካልሆነ በስተቀር የባህር ጉዳይ ትልቅ ተደርጎ የሚሰበክበት፣ የጥምቀት ጉዳይ ወሳኝ ተደርጎ የሚሰበከው እዚህ ነው። ሌላ ቦታ ላይ ጥምቀቱ ብዙ ለአባልነት፣ ለስርዓት፣ ለምናምን ይላሉ። በቃ አለቀ። እስከ ባህሩ ድረስ ግን ማአት ነገር ነው የምትማረው። ስለዚህ ጥምቀቱ ያ ባህር ደግሞ ማለፍ ከፈለክ ወሳኝ ነገር አለ። እሱ ምንድነው? በትሩ ነው። በትሩ በእጅ ከሌለ የፈለግከውን ያክል የፈለግነውን ያክል ሮጠን ልንመጣ እንችላለን። ባህሩ ጋር ስንደርስ እንቆማለን። የፈለገ አይነት ተአምረኛ፣ የፈለገ አይነት ስጦታ፣ የፈለገ አይነት ትምህርት፣ የፈለገ አይነት መገለጥ ይዘህ መጥተህ በትሩ በእጅ ከሌለ ባህሩ ጋር ስትደርስ መቆምህ አይቀርም። ለዚህ ነው ወሳኝ የሚሆነው። አሁን እዚህ ጋር በትሯ ደግሞ የግዴታ ባህሯን የምታሻገረው በትር ደግሞ በጣም የሚገርማችሁ ነገር ሌላ በትር መሆን አትችልም። እዚህ ባህሩ ጋር እስክትደርስ ድረስ ተአምራት ለማድረግ ስትጠቀምበት የነበረችው በትር ናት። ይሄ ወሳኝ ነጥብ ነው። ሌላ በትር መቀየር አትችልም። ተአምራት ለማድረጊያ ሌላ በትር፣ ውሃው ጋር ደግሞ ውሃው ጋር የምትጠቀምበት ደግሞ ሌላ በትር የለም። ያንኑ ተአምራት ስታደርግ የነበረበትን በትር ከተጠቀምክ ብቻ ነው safe exit ያለው። ከዛ ባህር safe exit ያለው ያ ታምራት ሲደረግበት የነበረውን በትር ስትጠቀምበት ነው። አሁንም ብዙ የሃይማኖት ሰዎች በጣም ከባድ ስህተት የሚሳሳቱት እዚህ ጋር ነው። ጥምቀት የኤርትራ ባህር ምሳሌ መሆኑን በአንደኛ ቆሮንቶስ ምዕራፍ 10 ላይ መገለጹን ይቀበላሉ። ነገር ግን ለባህሩ መጠቀም ያለብን ሌላ ነው፣ ሌላ በትር መሆን አለበት ነው የሚሉት። ይሄ የተሳሳተ ነገር ነው። አትወጡም። በቃ ባህሩን እስከዛሬ አልተሻገራችሁም። በትር የምትቀያይሩ ሰዎች ባህሩን ስላልተሻገራችሁ የግዴታ ተአምራት ስታደርጉበት በነበረው በትር ውሃው ጋር መጠቀም መቻል አለባችሁ። የለዛ መፍቀድ ያስፈልጋል። አሁን ተአምራት የማድረጊያው በትር ማን ነው? በአዲስ ኪዳን ከእሴይ ግንድ በትር ይወጣል የተባለው ኢየሱስ ነው። ስለዚህ በኢየሱስም ተአምራት ይደረጋል፣ በኢየሱስም ፈውስ ይደረጋል፣ በኢየሱስም አጋንንት ይወጣል። ከዛ ባህሩ ጋር ሲደርሱ እንቀይር ይላሉ። አይ ባህሩ ጋር ኢየሱስ አንልም ይላሉ። በል አይሆንማ። ተአምራት ስታደርግ የነበረው ለምን ተአምራቱን አብ ወልድ መንፈስ ቅዱስ እያደረግህ አታደርግም ታዲያ? ባህሩ ላይ ስትደርስ አብ ወልድ መንፈስ ቅዱስ እያልኩ ነው ባህሩን የምከፍለው ካልክ ታምራቶችንም አጋንንት ስታወጣ አብ ወልድ መንፈስ ቅዱስ እያልክ፣ ትንቢት ስትናገር አብ ወልድ መንፈስ ቅዱስ እያልክ፣ ፈውስ ስታረግ አብ ወልድ መንፈስ ቅዱስ ለምን አታደርግም? ለምን ባህሩ ጋር ትቀይር? ባህሩ መቀየር አይችልም። ምረጥ። ወይ በትሬ አብ ወልድ መንፈስ ቅዱስ የሚባል title ነው ብለህ መምረጥ አለብህ፣ ወይ ኢየሱስ ነው ብለህ መምረጥ አለብህ እንጂ አጋንንት ለማውጫ፣ ትንቢት ለመናገሪያ፣ ታምራት ለማድረጊያ ሌላ በትር፣ ባህሩ ጋር ስትደርስ ሌላ በትር። ያቺው በትር ናት ባህሩን የምትከፍለው። ስለዚህ ትክክለኛውን exit ከግብፅ መሰናበት የሚፈልግ ሰው ተአምራት ስታደርግበት በነበረው በትር ነው ውሃውን ምታ የተባለው። ስለዚህ እኛ የአብ የወልድ መንፈስ ቅዱስ ስም ኢየሱስ ለመሆኑ አንዱ ማረጋገጫው እግዚአብሔር ይመስገን ተአምራት ሲደረግበት የነበረው በትር ኢየሱስ ነው። አጋንንት ሲወጣ የነበረው ኢየሱስ በሚባለው ስም ነው። ፈውስ የሆነው ኢየሱስ በሚባለው፣ ተአምራቱ ኢየሱስ በሚባለው ስም ነው። ስለዚህ ባህሩ ጋር ስትደርስ አይቀየርም። ስለዚህ ነው በኢየሱስ ስም ያልተጠመቁ ሰዎች በትክክለኛው መንገድ ከግብፅ exit አላደረጉም። ለምንድን ነው ሰው ሁሉ ሲመጣ ተጠምቄያለሁ የሚለውን ሁሉ በኢየሱስ ስም ታጠቁ ሲባል safe exit አይደለማ። ከግብፅ አልወጡም። ከግብፅ የምትወጣው ተአምራት ስታደርግበት በነበረው በትር መጠቀም ስትችል ብቻ ነው። ስለዚህ እዚህ ጋር ያላችሁ ወንድሞቼና እህቶቼ እግዚአብሔርን በጣም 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 ማክበር አለብን። እንደ ቀላል ነገር፣ እንደ ተራ፣ እንደ ሃይማኖት፣ ከሃይማኖት እንደ አንዱ ይዘናል ብለን አይደለም መያዝ ያለብን። ምን እየተናገርኩ እንዳለ እየገባችሁ ከሆነ ከሃይማኖት አንዱን አገኘው ሳይሆን ማለት ያለባችሁ I safely exit አድርገናል ከግብፅ። በምን ታወቀ? ታምራት ሲደረግ በነበረው በትር ነው ውሃው የተመታው ለኔና ለእናንተ ኢየሱስ በሚባለው።
አጋንንት በሚወጣበት፣ ሽባ በሚተረተርበት፣ ዓይን በሚበራበት፣ ሙታን በሚነሱበት፣ ኢየሱስ በሚባለው ከስሞች ሁሉ በላይ በሆነው ስም ነው ውሃውን የመታ ነው። በዛ መንገድ ብቻ ነው ከግብጽ የምትወጣው። እግዚአብሔር ይባረክ። ስለዚህ እግዚአብሔር እናመሰግነዋለን። ወደ ሌላው ነጥብ ከመሄዴ በፊት አንድ ሶስት አራት ነጥቦች አነሳላችኋለሁ። ወንድሞች እና እህቶች አንድ ነገር ላበረታታችሁ። ይህንን ታምራት ይህንን ትልቅ ነገር እንደ ቀላል እንድንቆጥረው አልፈልግም። ከዛ በኋላ ያሉ struggle ኦች ሊኖሩ ይችላሉ። ከግብጽ ከወጡ በኋላ እስራኤላውያን ብዙ ነገሮች ታግለዋቸዋል። ብዙ ፈተናዎች አልፈዋል። ዝም ብሎ በቀላሉ ወደ ከነዓን አልደረሱም። ነገር ግን the first step ከግብጽ ለመውጣት ግን ባህሩ መከፈል አለበት። ባህሩ በሌላ በትር አይከፈልም። ባህሩ የሚከፈለው ታምራት ሲደረግ በነበረው በትር ብቻ ነው። በዛ በትር ባህሩ ተከፍሎልናል። ጌታ ኢየሱስ ይባረክ። ምንድን ነው ማድረገው አሁን ወደ ሌላ ነጥብ ከመሄዴ በፊት እስቲ እግዚአብሔር ይህንን ስላበራ ይህን ስለገለጠልን ከግብጽ በስነ ስርዓት ወጥተናል። በኢየሱስ ስም የተጠመቃችሁ፣ በኢየሱስ ስም ለመጠመቅ የፈቀዳችሁ፣ በዛ በትር ታምራት ሲደረግበት በነበረው በትር ታምራት ሲደረግበት በነበረው ስም የተጠመቃችሁ ሰዎች safely exit አድርገናል ከግብጽ። ግብጽ አይመለከተንም። ፈርዖን ቀርቷል፣ እዛ ኋላ ነው ያለው። ከነግሳንግሱ እዛ ቀርቷል። እግዚአብሔር ለምን ያ በትር ስለሌለው ነው። ሃሌሉያ። አንድ ጥቅስ ግን መጥቀስ ፈልጋለሁ እንደመጨረሻ። ሌሎቹን ነጥቦች እንደው ዛሬ ባንጨርሳቸውም በሌላ ጊዜ ልንሄድባቸው እንችላለን። ኢየሱስ ይባረክ። በመጽሐፍ ቅዱስ ላይ አንድ የሚገርመኝ ጥቅስ አለ። ይህንን ነገር ለማጠቃለል ዮሐንስ ወንጌል ምዕራፍ 5 ላይ እግዚአብሔር ይባረክ። ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ የሚል ቃል አለ። አንድ ሰው መጽሐፍ ቅዱስ ይዞ ከኢየሱስ ውጪ ሌላ ነገር ሊፈልግ አይችልም። በምዕራፉ ከዘፍጥረት ብታነብ፣ ዘጸአት ብታነብ፣ ወንጌላትን ብታነብ መጽሐፍ ቅዱስ አብ ይበል፣ ወልድ ይበል፣ መንፈስ ቅዱስ ይበል፣ እውነት ይበል፣ መንገድ ይበል፣ አልፋ ኦሜጋ ይበል፣ የነገስት የፈለገውን ቢል ኢየሱስን ከማመልከት ውጪ ሌላ ነገር ሌላ ሊያመለክት አይችልም። ምን ይላል እዚህ ዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 39? እናንተ በመጽሐፍት የዘላለም ሕይወት እንዳለ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸዋል። መጽሐፍትን ትመረምራላችሁ፣ እነሱ ስለ እኔ ነው የሚመሰክሩታል እንጂ ስለ እኔና ስለ ከሌ ስለ ከሌ ስለ ከሌ አይደለም። ስለ እኔ ነው የሚመሰክሩት። አብ ስትል የክርስቶስን መንፈስ ነው የምታወራ ያለው። ወልድ ስትል እሱም ስለተገለጠበት ሰው ሆኖ ስለሚታየው ስለሚጨበጠው አካል ነው የምታወራ ያለው። መንፈስ ቅዱስ ስትል ከክርስቶስ ስለሚሰርጸው መንፈስ ነው የምታወራው። መጽሐፍትን ትመረምራላችሁ፣ እነሱ ስለ እኔ የሚያወሩ ናቸዋል። ስላልገባን ነው እንጂ ስላልተረዳን ነው እንጂ ስለ ሌላ person ስለ ሌላ አካል የሚያወራ ይመስልሃል እንጂ መጽሐፉ በሙሉ ስለ እኔ ነው የሚያወራው እንጂ ከኢየሱስ ውጪ መጽሐፍ ቅዱስ የሚያወራለት ሌላ person ቢኖር ኖሮ፣ ሌላ አካል ቢኖር ኖሮ መጽሐፍት ሁሉ ስለ እኔ ነው የሚናገሩት የሚለው እንዴት ይሆናል? እንዴ ስለ እኔ ስለ ከሌ ስለ ከሌ እኮ ማለት አለበት። እናንተ መጽሐፍ ትመረምራላችሁ፣ እነሱ ስለ እኔ ነው የሚያወሩታል። አብ ብትለው፣ ወልድ ብለህ ብታመጣው፣ መንፈስ ቅዱስ ብትለው፣ እውነት ብትለው፣ መንገድ ብትለው፣ አልፋ ብትለው፣ ኦሜጋ ብትለው፣ በሰው መልክ ብትገልጸው፣ በመንፈስ መልክ ብትገልጸው፣ በሚታይ መልክ ብትገልጸው፣ በማይታይ መልክ ብትገልጸው፣ መጽሐፉ በሙሉ በግራ በቀኝ የሚያወራው ስለ ኢየሱስ ነው፣ ስለ እኔ ነው የሚያወራው እንጂ ሌላ ነገር የለውም ብሏል። እግዚአብሔር የተመሰገነ ይሁን። ያንን ማስተዋል ያስፈልጋል። በቆላስይስ መጽሐፍ ምዕራፍ 3 ቁጥር 17 ላይ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉታል። አብ ወልድ መንፈስ ቅዱስ የሚባል ሌላ ስም ኖሮ ቢያንስ የሆነ ነገርን በኢየሱስ ስም የሆነ ነገር ደግሞ አብ ወልድ መንፈስ ቅዱስ እያለን የተከፋፈለ ነገር ቢኖር ኖሮ በቃል ሆነ በስራ የምታደርጉትን ሁሉ የሚል ቃል ባይኖርም ነበር። በቃል ሆነ በስራ የምታደርጉትን የአብዛኛውን በኢየሱስ ስም አድርጉት። የተወሰኑ በሌላ የሚደረጉ ስላሉ ጥምቀትን ጨምሮ በሌሎች ላይ በሌላ ስም ሊደረጉ ስለሚችሉ አብዛኛውን በኢየሱስ ስም አድርጉት ማለት ይችል ነበር። ሐዋርያ ጳውሎስ በቆላስይስ ምዕራፍ 3 ቁጥር 17 ላይ ይሄ ሰው ሁሉ ተሸክሞት የሚኖረው መጽሐፍ ቅዱስ ነው። በቃል ቢሆን ወይም በስራ የምታደርጉትን በኢየሱስ ስም አድርጉት አይልም። የምታደርጉትን ሁሉ ነው የሚለው። ስለዚህ ሁሉ የሚል ቃል ኢየሱስ ከሚለው ስም ውጪ ሊደረጉ የሚችሉ ነገሮች ቢኖሩ ኖሮ ሁሉን በኢየሱስ ስም አድርጉ ተብሎ አይጻፍም፣ አይጻፍም። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ አብ ወልድ መንፈስ ቅዱስ የተጽኦ ስም አይደለም። ስም የሚል ስለተጨመረበት ስሙን የተጽኦ ስሙን ያስገድዳል። ያ የተጽኦ ስሙ ደግሞ ማን ነው የሚለውን bishop እከሌ ወይም ሐዋርያ እከሌ ወይም ደግሞ apostle እከሌ ወይም ደግሞ ወንጌላዊ ወይ ቄስ አይደለም የሚነግርህ፣ ሐዋርያቶቹ ናቸው። አጋንንት የማውጫውን ስም ማን ነው የሚለውን ነገር ሐዋርያቶቹ አድርገው አሳዩኝ እንዳልክ ሁሉ የአብ የወልድ የመንፈስ ቅዱስ ስም ማን እንደሆነ አደራረጉን የሚያሳዩ ሐዋርያቶቹ ናቸው። ሐዋርያቶቹ ደግሞ ኢየሱስ ብለው አጥምቀዋል። ሌላ መንገድ የለውም። ስለዚህ በትክክለኛው መንገድ ከግብፅ መውጣት የፈለገ ሰው ካለ በጌታ በኢየሱስ ስም ተጠምቆ ብቻ ነው ከግብፅ exit የሚያደርገው። በዛ ታምራት በሚደረገው በትር ውሃው ተመቶ ነው ከግብፅ የምትወጣው እንጂ ሌላ የመውጫ መንገድ የለውም። ጌታ ኢየሱስ የተመሰገነ ይሁን። ለምንድን ነው እዚህ ጥምቀት አካባቢ ላይ ትንሽ ከረር ታደርጋላችሁ፣ ታጠብቃላችሁ ይላል። በምን ልትወጣ ነው ካላጠበቅን? ባህሩ ላይ ጠበቅ ካላደረክ በምንድን ነው ከግብፅ የምትወጣው? የመጨረሻ እኮ መገላገያው ስለሆነ እኮ ነው። ጓጉንቸሩም መጥቶ ሌላውም ታምራቱ ብዙ ነገር ተደርጎ ባህሩ ላይ ከቀረህ እዛው ነው የምትቀረው። ስለዚህ በጣም ብዙ ሰዎች ከባህሩ በፊት ባለው ነገር እየተደነቁ እንዲህ እንዲህ አይገርምም እንዲህ ውሃ ወደ ደም ተቀየረ እኮ ምናምን እያሉ በዛ በጓጉንቸርና በምናምን ታምራት ነው ዓለም በሙሉ የሚኖረው። ጓጉንቸሩ ተቀየረ ምናምን እያለ በየሰፈሩ የሚያወራው በየሃይማኖቱ ቤት ሁሉ እየተደነቀ የሚያወሩ በሙሉ የጓጉንቸር ወሬ ነው። የጓጉንቸር ወሬ፣ በረዶ ከሰማይ ዘነበ ወሬ ምናምን፣ የዝንብ መጣ ምናምን እያሉ በዛ ነው የሚደነቁት። በጓጉንቸር በዝንብ በበረዶ በምናምን ነው። ግን ባህሩን አልተሻገሩም። እዛ ሆኖ ነው ያንን ነው የሚያወሩላቸው ያላቸው። በሙሉ በቃ ቲቪ በዛ ጋር በቲቪ በምን ቲቪ በምንትስ ቲቪ ምናምን ሁሉ በቃ እንዲህ ሆኖ እንዲህ ሆኖ ምን ሆነ ታምራት እዚህ ጋር በምንትሱ በበትሩ ሆነ። ይሄ ሁሉ ግን ከግብፅ አያስወጣም። ከግብፅ የምታወጣው ታምራት ሲደረግበት የነበረውን በትር ተቀብለ በጌታ በኢየሱስ ስም ስትጠመቅ ብቻ ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ይህንን የገለጠልን አምላክ እናመሰግነዋለን። ስሙ የተባረከ ይሁን። እዚህ ላይ አበቃለሁ ለዛሬ። ጌታ ኢየሱስ ይመስገን።